በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሳችሁ አደረሰን። በዛሬው ሥነ ጽሑፍ መርሃ ግብራችን ይዘንላችሁ የቀረብነው ጽሑፍ ስለ ጌታችን ዕርገት ይሆናል። ዕርገት ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ነው። ዕርገት የሚለው ቃል አርገ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ከታች ወደ ላይ መውጣት፣ ከፍ ከፍ ማለት፣ ማረግ ማለት ነው። ዕርገት ሲባል ማረግን፣ ከፍ ከፍ ማለትን፣ ወደ ላይ መውጣትን ያመለክታል። በዓለ ዕርገትም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ሥራ ጨርሶ ወደ ላይ መውጣቱና በቀደመ ክብሩ በአብ ቀኝ መቀመጡ የሚከበርበት በዓል ነው። ለዚህም መሠረት እንዲሆን አርዮስን ለማውገዝ በኒቅያ የተሰበሰቡት ቅዱሳን አበው ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በክብር ወደ ሰማይ ዐረገ በአባቱም ቀኝ ተቀመጠ ብለው ዕርገቱን በቅዱሳን መጻሕፍት ዋቢነት አስረግጠው ደንግገዋል። ዕርገቱ የትሕትና ሥራው የመፈጸሙ ምልክት ነው። አምላካችን ምሉዕ በኩለሄ ወይም ሁሉን የሞላና በሁሉ ቦታ የሚኖር ነው። ስለዚህ ጌታችን በባሕሪው መውጣት መውረድ የለበትም። ወረደ፣ ተወለደ ሲባል ፍጹም ሰው መሆኑን፣ የትሕትና ሥራ መፈጸሙን ከመናገር ውጪ ከዙፋኑ ተለየ ማለት እንዳልሆነ ሁሉ አረገ፣ ወጣ ሲባልም ከሰማያዊው ዙፋኑ ተለይቶ ነበር ማለት አይደለም። በምድር ላይ ሲሠራ ያለውን ሁሉ መፈጸሙን ያመለክታል እንጂ። እንዲሁም ጌታችን በዕርገቱ ምክንያት ከቤተ ክርስቲያን የተለየበት ጊዜ የለም። ነገር ግን ዕርገቱ በሥጋው የተደረገውን ዕርገቱን ያመለክታል። ይህም ዕርገት ቅዱስ ሥጋው በምድር የስበት ቁጥጥር የማይይዘው ለመሆኑ አስረጅ ነው። በሌላ በኩል ደግሞ አምላካዊ ሥልጣኑን ያሳያል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ በምድር ላይ የሚሠራውን የትሕትና ሥራ የመፈጸሙ ምልክት ነው። ዕርገቱም ልበ አምላክ ክቡር ዳዊት በእልልታና በመለከት ድምፅ ላረገ ለአምላካችን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምስጋና አቅርቡ እንዳለው በታላቅ ክብር እልልታና ምስጋና ነው። እንዲሁም ምርኮን ማርከህ ወደ አርያም ወጣህ፣ ለሰው ልጆችም ጸጋን ሰጥታቸው እንዳለው ጌታችን የድል ዕርገትን ያረገው ወደ ባሕርዩ አባቱ ቀኝ ነው። በእሱ ዕርገት የጸጋ መንፈስ ቅዱስና የዳግም ምጽአት ተስፋዎች ተሰጥተውናል። የእርሱ ዕርገትም ለነፍሳችን ዕርገት ወይም ለዕርገተ መንግሥተ ሰማያት አርአያ ሆኖናል። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው ክታቡ ይህንን ሲያስረዳ፣ ከዛም በኋላ እኛ ሕያዋን ሆነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን ብሏል። ቅዱስ ያሬድም ዝማሬ በተባለው መጽሐፍ የጌታችንን ማዳን ከጽንሰቱ ጀምሮ እስከ ዕርገቱ ብሎም እስከ ዳግመ ምጽአቱ ከብሉያትና ከአዲሳት እያጣቀሰ አምልቶና አስፍቶ በተናገረበት የምስጋና ክፍል በደመና ወደ ሰማይ ዐረገ፣ የድንግልን ማኅፀን የፈታ፣ ለእስራኤል ልጆችም መናን ያወረደ፣ ሶስናን ከረበናት እጅ ያዳነ በደመና ወደ ሰማይ ዐረገ ብሏል። ዐረገ መባሉ የሌለበት ቦታ ኑሮ ካለበት ቦታ ወደ ሌለበት ቦታ ሄደ ማለት አይደለም። የማዳን ሥራውን ፈጽሞ ወደ ባሕርይ አባቱን መመለሱን፣ የማዳን ሥራውን መፈጸሙን፣ በሥጋ በክብር ማረጉን ለመግለጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና ዐረገ ሲል በክብር ማረጉን ልዕልናውን መግለጹ ነው። ደመና ክብሩ ልዕልናው ነውና በደመና ዐረገ መባሉ በእመቤታችን ጀርባ መታዘሉን ለመግለጥ ነው። ደመና ተብላ የተገለጠችው እመቤታችን ድንግል ማርያም ናትና ከማርያም በነሳው ሥጋ ዐረገ ማለት ነው። ነቢይ እግዚአብሔር ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል ብሎ አስቀድሞ በትንቢቱ የተናገረላት ደመና እመቤታችን ናት። ሊቁ ቅዱስ ያሬድም ደመናስ የሚላት አምላክን በጀርባ የተሸከመችው ማርያም ናት በማለት ያስረዳል። ስለዚህ በደመና አምድ አረገ ሲል ከድንግል ማርያም በተዋሃደ ሥጋ ወደ ሰማይ አረገ ማለት ነው። ልበ አምላክ ክቡር ዳዊት በምሥራቅ በኩል ወደ ሰማያ ሰማያት ለወጣ ወይም ላረገ ለእግዚአብሔር ዘምሩ፣ የኃይል የሆነውን ቃሉን እነሆ ይሰጣል ብሎ የዘመረውን ይህንን ያጠይቃል። ምስራቅ የተባለችው የድንግልን ሥጋ ተዋህዶ አርጓልና። እስከ ቢታንያም አወጣቸው። በዓለ ዕርገት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በታላቅ መንፈሳዊ ክብር የሚከበሩት በዓላት አንዱ ነው። በዓሉ የሚውልበት ዕለት ሐሙስን ወይም ከበዓለ ትንሣኤው 40 ቀን አይለቅም። የጌታችን ዕርገት ከትንሣኤው በኋላ በ40ኛው ቀን ወይም በስድስተኛው ሐሙስ የሚከበረው ቅዱስ ሉቃስ በሐዋርያው ሥራ ላይ ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥትን ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ሐዋርያት ሥራ ምዕራፍ 1 ቁጥር 3 በማለት የጻፈውን መሠረት በማድረግ ነው። ቤተ ክርስቲያንም ይህንን ትምህርት ኪዳን ብላ ትጠራዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት የነገራቸው መጽሐፈ ኪዳን ይባላል። ዕርገቱንም የፈጸመው ስለ ምጽአቱ ባስተማረበትና ዳግም ይመጣል ተብሎ የሚጠበቅበት በደብረ ዘይት ተራራ ነበር። ወንጌላዊ ቅዱስ ሉቃስ ይህንን እስከ ቢታንያ ወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ ሉቃስ 24:50 ብሎ በወንጌሉ እንዲሁም በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው ብሎ በሐዋርያ ሥራ ምዕራፍ 1:12 አስፍሮታል። በልደቱና በትንሣኤው የተገኙትና ለሰው ልጆች መልካሙን ዜና ያበሰሩት ቅዱሳን መላእክት በዕርገቱም ተገኝተው ለ11ዱ ሐዋርያት የዳግም ምጽአቱን ነገር አሳስበዋቸዋል። ቅዱስ ሉቃስ ይህንን ሲገልጽ እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁም ይመጣል አሏቸው ብሏል። ቅዱስ ዮሐንስም እንደተናገረው እርሱ ዳግም ሲመጣ ሐዋርያቱ ብቻ ያይደለ የወጉት ጭምር ያዩታል። ይቆየን። ክፍል ሁለትን በሚቀጥለው ጊዜ ይዘንላችሁ እንቀርባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።